Wow ማሻአላ ሌክ ማሻአላ በሉ። ይኸው ሾርባችን ይሄን ይመስላል ማለት ነው። በጣም ነው የሚጣፍጠው። ከለሩ ራሱ ሲያምር ለአይን ማለት ነው። እና በዚህ መልኩ አጠናቀናል ማለት ነው። ይህንን ይመስላል። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ አላህ ይጠብቃችሁ፣ የአላህ ረህመት እዝነት አይለያችሁ እያልኩኝ ሀገራችን አላህ ሰላም ያድርግልን። እስር ቤት ያሉ የተጨነቁትን አላህ ፈረጃቸውን አላህ ቅርብ ያርግልን ኢንሻአላህ በቅርብ ደስታቸውን እንደምንሰማ ያርገን። ሁላችንም በጭንቅ ላይ ነን እና ለነሱም አላህ ቅርብ ያርግላቸው ፈረጁን ማለት ነው። ባለንበት ቦታ ዱዓ እናርግላቸው። የኛ አቅም ይሄ ብቻ ነው ማለት ነው እላችኋለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። በጣም ቀላል በሆነ ቪዲዮ ነው የመጣሁት ማለት ነው። ሁላችሁም ሰሩት ሞክሩት ማለት ነው። ሾርባ ልሰራ ነው ማለት ነው። የቅንጬ ሾርባ ማለት ነው። ሀብ የሚባለው ማለት ነው። ይሄ ነው የስንዴ ቅንጬ ነው። አጥቤው ነው ማለት ነው። የሚያስፈልገን ነገር ቅንጬው ያስፈልገናል፣ ራሱ ቅንጬው ማለት ነው። ጠማጥም ያስፈልገናል፣ ሽንኩርት ያስፈልገናል። ይሄ ደግሞ እንትን ማለት ነው የኡልባው ጠማጥም ማለት ነው። ድጋሚ ያስፈልገናል ማለት ነው። እና እዚህ ጋር ስጋ ያስፈልገናል። ስጋ ሁለት ብቻ ነው ያረኩበት፣ ይበቃናል ማለት ነው። ይሄ ቆሻሻውን እያወጣው ነው ራሱ ከላይ አወጣዋለሁ ማለት ነው። ያው መጀመሪያ ላሳያችሁ ለጊዜ አጠቃቀም ብዬ ነው። ቆሻሻውን እንደዚህ አድርገን ነው የምናወጣው ማለት ነው። በውሃ አድርጌው ነው መጀመሪያ፣ ያው ውሃ በስጋ ነው የምናደርገው ማለት ነው። ጨርሰን እናወጣዋለን። ይሄን አንድ ቆሻሻ ሳትቀር ማለት ነው። ንጹህን ውሃ ብቻ ነው የምንፈልገው። ይሄ ቆሻሻ ነው። ያው በውሃ እንደዚህ ስታደርጉት በራሱ ጊዜ ያወጣዋል ማለት ነው። ወደ ላይ ያንሳፈዋል። ያው ስጋ ብዙም አይደለም ትንሽ ነው የሚያስፈልገን። እንደዚህ እያረግን ቀስ በቀስ እያወጣው እቆያለሁ ማለት ነው። ገና ቆሻሻ ይቀረዋል፣ አልጸዳም፣ ራሱ ያወጣዋል ማለት ነው። እና እነኚህ ነው የሚያስፈልገን እና እነኚህ ቅመሞች ማለት ነው። ይሄ ቅመም ማለት ያኔ አልተፈጨም እንጂ ያው ፍልፍል አስወድ፣ ሄል፣ ቀረፋ፣ ሌላ ብዙ አይነቶች ቅመሞች ናቸው ማለት ነው። ብቻ አልተፈጩም። ኩስበራ፣ ድንብላል ማለት ነው። እና አይፈጩም። እንደዚህ ነው የሚታሰረው። ማይፈጨው ሾርባውን እንዳያጠቁረው ማለት ነው። ለዛ ነው እነኚህ ታስሮ ይሄ በእንትኑ መጠቀም ትችላላችሁ። ቤት ገዝታችሁ እንደዚህ አስራችሁ እንትኑ አለ ይሄ ቅመም የሚገባበት ማለት ነው። ይሄ ላሳያችሁ። በዚህ መጠቀም ትችላላችሁ። ያው እኔ ቤት ስጠቀም በዚህ ነው የምጠቀመው። እንደዚህ እዚህ ውስጥ አርጌ ሾርባ ላይ አደርገዋለሁ። በኋላ ደግሞ ሾርባው ሲበስል እንደዚህ አርጌ ነው ማወጣው ማለት ነው። ግን አሁን ከውጭ በዚህ በጃኢዙ ስለተገዛልኝ አላረግም ማለት ነው። ሌላ ጊዜ ግን በዚህ ነው ማረገው ቤት ውስጥ ሳዘጋጅ ማለት ነው። አሁን የተዘጋጀው ስለመጣልኝ አልፈልገውም ማለት ነው። ይሄንን አያጠቁረውም፣ ሾርባውን አያጠቁረውም ማለት ነው። ይህንን ይመስላል። ቆሻሻው እስከሚጠራልኝ ድረስ አብራችሁን ሆኖ ማለት ነው። ይሄ ወዶቼ ቆሻሻው እንደዚህ ጥርት ማለት አለበት ማለት ነው። ይሄ ጨርሼ አውጥቼዋለሁ። ሶስተኛው ማለት ነው። ከአሁን መጨመረው ምንድን ነው? ተማጠሙና ሽንኩርቱ ማለት ነው። ዘይት ምናምን ምንም አያስፈልግም። ይሄ እንደዚህ እንጨምረዋለን ማለት ነው፣ አብሮ እንዲበስል። ከዛ ቅንጬውንም እንጨምራለን፣ አብሮ ይበስላል ማለት ነው። አብሮ ነው የሚበስለው። ከዛ ይሄ ቲማቲሙና እንትኑ ሽንኩርቱ ሲበስል ማለት ነው አውጥተን ከዛ ከኡልባው ጥማጥም ጋር አንድ ላይ ፈጭተን እንደገና መልሰን እናስገባዋለን ማለት ነው። አሁን ስራችን እንዲህ እስኪበስል ድረስ መጠበቅ ብቻ ነው ማለት ነው። በጣም ቀላል ነው። በተለይ አሁን አረብ ቤት የሚሰሩ ሰዎች እንደዚህ አድርጋችሁት የፈለጋችሁትን ስራ መስራት ትችላላችሁ። ዙሁር ላይ ምሳ የሚበላላችሁ ልጆች ማለት ነው። እና እኔ ያው ከመግሪብ በኋላ ስለሆነ ይደርስልኛል ኢንሻአላህ። አሁን ጥማጥሙና ሽንኩርቱ እስከሚበስል ድረስ እንጠብቃለን ማለት ነው። ከዛ በኋላ ያንን ኡልባውን ጥማጥም ጨምረን ፈጭተን እንጨምራለን ኢንሻአላህ። ጠብቁኝ ማለት ነው ውዶቼ፣ ተመልሻለሁ ማለት ነው። አሁን በስሎልኛል። ሽንኩርቱን አውጠዋለሁ፣ ከላጥ ውስጥ አደርገዋለሁ። ጥማጥሙንም ማለት ነው በስሏል እና አሁን ፈጭዋለሁ ማለት ነው። እዚህ አድርገን ጨርሰን ለቅመን እናወጣዋለን። በጣም ቀላል ነው፣ ደግሞ ይጣፍጣል። በጣም ነው የሚጣፍጠው። ዘይት አታረጉ፣ ነጭ ሽንኩርት አታረጉ፣ ምንም በዚህ መልኩ ማለት ነው ይበስላል። ይሄ ቅንጬው ነው ከስጋው ጋር ማለት ነው። እየተደበቀ ሽንኩርት እናወጣለን ማለት ነው። ሽንኩርቱ ምንም የለም ማለት ነው። ቲማቲሙንም ጨርሼ አውጥቼዋለሁ። ከዛ ይህንንም አብሬው ነው የምፈጨው የኡልባውን ጥማጥም ማለት ነው። ይሄ አብሮ ፈጭና ቅድም ያዘጋጀናቸው ቅመሞች እንጨምራለን። ውሃ የሚጨመር ከሆነ እንጨምራለን። ይሄን ደግሞ ፈጭተን እንመጣለን። አንድ ላይ ነው የሚፈጨው እና ፈጭቼ እመጣለሁ ማለት ነው። አብራችን ሁኑ እስከዛ። ፈጭቼ መጥቻለሁ ማለት ነው። አስገባዋለሁ። ይሄ የተፈጨው ነው ማለት ነው። ውሃ ጨምራለሁ። ሾርባ ብዙ ነው ትላላችሁ፣ ጀማዓችን ብዙ ነው። ለዛ ነው ማለት ነው። እንደዚህ በዚህ መልኩ ይበስላል ማለት ነው። አሁን ምንም አልቀረኝም፣ መብሰልና ጨው ብቻ ነው ማለት ነው። ጨው አብረን እንጨምራለን ማለት ነው። ጨው አንድ ላይ እየመጣችሁ ውሃ ሲያንሰው ትጨምራላችሁ ማለት ነው። ጨው ጨምሬያለሁ። ከዛ ይከደናል፣ ይበስላል። በመሀል በመሀል እየመጣችሁ ታዩታላችሁ። አብራችሁ ሆኑ ማለት ነው እስከሚበስል ድረስ። ከዛ ይሄን ይመስላል ማለት ነው ሾርባችን። ኢንሻአላህ በመሀል እየመጣን እናየዋለን ማለት ነው። ሁላችሁም ሰሩት፣ በጣም አሪፍ ነው። ደግሞ ጣዕም አለው፣ በጣም ነው የሚጣፍጠው ማለት ነው። ይሄ ውዶቼ ሾርባው ይሄንን ይመስላል ማለት ነው። አሁን በስሏል በዚህ መልኩ ማለት ነው። በጣም ነው የሚጣፍጠው። ሁላችሁም በየቤታችሁ ሰሩት። በጣም ቀላል ነው። ራሳችሁን ጠግናችኋል። ቂንጬ ነው ማለት ነው። አያችሁ እንደዚህ በዚህ መልኩ በስሎልኛል ማለት ነው። በጣም ነው የሚጣፍጠው። አንዳንድ ቤት ደግሞ ምንድን አያለው፣ እኔም ሳልመጣ በፊት እንደዚህ ነበር። ይሄ ያጠሉት ነበር። ይሄን ያጠሉትና ይሄ ውሃው ብቻ ነበር የሚፈልጉት። ውሃ በጣም ያበዙና ማለት ነው። እና እኔ አንድ ቀን እንደዚህ ሰርቼ እንትን ሰጠኋቸው። ከዛ በኋላ በቃ ሁሌም እንደዚህ ስሪ ይሉኛል ማለት ነው። አሁን አይደፋም፣ እንደዚህ ነው መንጠጣው ማለት ነው። ሁላችሁም በየቤታችሁ ሞክሩት። ይሄን ደግሞ አሁን አውጥቼ ጥለዋለሁ ማለት ነው። በቃ ይበቃዋል። አሁን ለመብላት ስለደረሰ ማለት ነው። አሁን ልንበላ ነው፣ ሱፍራ እናቀርብ ነው ማለት ነው። ኑ አብራችሁኝ ተፈደሉ ሁላችሁንም። ቪዲዮን ከመጀመሪያ እስከ መጨረሻ ድረስ ስለተከታተላችሁኝ ከልብ ነው ማመሰግነው፣ የምታበረታቱኝ ማለት ነው። ጀዛኩሙላህ ኸይረን። ሁላችሁንም ወዳችኋለሁ። እናንተም ያላችሁን ሙያ አውጥታችሁ አሳዩን፣ እኛም እንስራ ማለት ነው። ተጠቀሙ ማለት ነው። ይህን ይመስል ነበር ቪዲዮን። አላህ ሰላሙን አምጣለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።